Hello, hello፣ አዲስ አበባ አዱ ገነት መሴ ሪዞርት ለጤንነት በ text ጻፉ፣ በስልክም ደውሉ። አርብን ስንሸኘው አብራችሁን ዋሉ። ምንም አልጎደለም፣ ሙሉ ነው ድግሱ። እኛ እንጋብዛለን፣ እናንተ ከስክሱ የሚላችሁ መሴ ሪዞርት በዕለተ አርብ ፕሮግራም ላይ እንገኛ። በቀጥታ ሄሊኮፕተር ማሳረፍ ልክ እንደ መኪና አይደለም። መኪና ቢሆን ኖሮ የበቅሎ ቤት መንገድ በየትኛው መስመር ይሄዳል ብላችሁ ልትጠይቁ ትችላላችሁ። ሁሉም የበቅሎ ቤትን መንገዱና አቅጣጫውን ሰፈር ደርዛውን ሊያሳያችሁ ይችላል። ግን ጀማሪ ሆናችሁ ሄሊኮፕተር እያበረራችሁ አየር ላይ እንዳላችሁ አቅጣጫ ሲጠፋችሁ ምን ትመለከታላችሁ ነው እያለ የነበረው።
አዎ፣ በአስገራሚ ቪዲዮ ነው ያየሁት እና ብዙም ያልተለመደ ነው። አየር ላይ የራሱ ካርታ ነገር አለው አይደለም? መሴ ወዴት እንደሚሄዱ አቅጣጫ አለ። ግን ይሄ የካዛኪስታን
ፊዚክስ እኮ ምን የጠየቀው ፊዚክስ እና maths እኛ እኮ መግባት ያልቻልነው ፊዚክስ ገደል ሆኖ ብል እኮ ነው።
የካዛኪስታን አብራሪ ነው። በሚያስገርመው ቢቢሲ ላይ ነው ቪዲዮ ያለው እና አድማጮችም ሊያዩት ይችላሉ። ምንድን ነው የሚያደርገው? ያቆመዋል ማለት ነው። ሄሊኮፕተሩ highway ላይ ነው፣ highway ላይ ነው፣ መሬት ላይ ያቆመውና እየሮጠ ይሄዳል።
መሬት ወርዶ
ሁለት ከባድ መኪና ምንድን ነው የሚነዱ ደግሞ መኪናዎች መንገዱ ላይ ያሉ፣ እየሮጠ ወደ እነሱ ይሄዳል። ከኋላ ያለው ነው እንግዲህ የሚቀርጸው እና እጁን ተንጠራርቶ ተንጠራርቶ ይጨብጠዋል አሽከርካሪውን እና የሆነ ነገር ይጠይቀዋል። ከዛ እየሮጠ ተመልሶ ብድግ አድርጎ ነው ሄሊኮፕተሩን ወደ ላይ ብድግ አድርጎ ይሄዳል። ምንድን ነው የጠየቃቸው? የካዛኪስታን ዜግነት ያለው አብራሪ ነው። ሰሜን ምዕራብ አክቶቤ የምትባል አቅጣጫውን የጠየቃቸው ማለት ነው። ወዴት ነው በየት ነው የሚያስኬደው ብሎ ይጠይቃቸዋል። አንደኛ ይነግረዋል፣ ከኋላ ያለው ይቀርጻል። ከዛ ተነስቶ ይበራል ማለት ነው ወደ ላይ ሲበርም ያሳያል ቪዲዮ። ኋላ ላይ የሀገሪቱ መከላከያ ተቋም visual orientation exercise የሚባል በበረራ እንግዲህ እንዲህ አይነት ስልጠና ላይ ነበር አብራሪው ብሎ መልስ ሰጥቷል ማለት ነው። ስለዚህ ሄሊኮፕተሩን ቁጭ አድርገ ወደ ቦሌ የሚያስኬደው መንገድ በየት ነው ብሎ ጠይቆ እንደገና ብድግ አድርጎ መሄድ ይቻላል። እና አስገራሚ ቪዲዮ ነው።
ደግሞ ከባዱ ነገር ምን መሰለሽ፣ ሰሜን ምዕራብ ቢለኝ ነው ቤት በኩል ራሱ ይጠፋኛል። ሰሜን ምዕራብ ራሱ እኮ አስቸጋሪ ነው።
አዎ፣ አክቶቤ የሚባል ነው እንግዲህ። እነዚህ የረዥም የከባድ መኪና ሹፌሮቹ ብዙ ርቀት አቋርጠው የሚሄዱ ናቸው። ያው ብዙ ነገር ስለሚጭኑና ምናልባት ለዛም ይመስላል በተቃራኒው አቅጣጫ ቆሞ ነው የጠየቃቸው ማለት ነው። በተቃራኒው አቅጣጫ ነው እሱ የቆመው። ፊት ለፊት ይታያል። ከኋላ ያለው አሽከርካሪ ነው እንግዲህ ቪዲዮ ነው የሚቀርጸው እና እየሮጠ ሄዶ ሲያናግረው ሁሉ ይታያል። ከዛ ተመልሶ ገብቶ ይዞ ይሄዳል። ሄሊኮፕተሩን ወደ ላይ ሲያነሳ ይታያል። እና እንዲህም አማራጭ አለ ማለት ነው። ሄሊኮፕተርም ቢሆን
የስልጠናው አካል ነው ማለት ነው።
እንግዲህ ቢሆን
አዎ፣ የስልጠናው አካል አንዱ part አንዱ ክፍል ሊሆን ይችላል። አሁን አየር መንገድ ስትበር ረዳት አብራሪ ጎን ሆኖ ብቻ መሸፈን ያለብህ ሰዓት አለ የምትበርበት። ይሄኛውም ይህንን አቅጣጫ እየፈለገው፣ በነገራችን ላይ ወታደሮችም እኮ አቅጣጫ እንዲያውቁ የሆነ ጫካ ውስጥ እኮ ይጣሉና ሲሄዱ ነው የሚያድሩት። የ2 ሰዓት የ3 ሰዓት መንገድ ተጉዘው የሚፈለግበት አቅጣጫ ላይ መድረስ እንዳለባቸው ኮምፓስ ይዘው እየተመሩ የሚሄዱበት አለ። ሄሊኮፕተሮች ደግሞ አሁን የካዛኪስታኑ
በአየርና በምድር ግን አይለያይም አካሄዱ።
በጣም።
ሰሜን ምዕራብ አክቶቤ የሚባል ቦታ ነው የጠየቃቸው ነው የሚለው እንግዲህ።
እኮ ሰሜን ምዕራብ የት ነው?
በዚህ ጋራውን አቋርጠ ወንዙን ተሻግረ ነው አሁን እግረኞች እነሱ አሁን አሽከርካሪዎቹ በዚህ ሄደ እንደዚህ ነው ሊነግሩት የሚችሉት። እንዴት እንደሆነ ብቻ ግን ቪዲዮ አለ ቢቢሲ ላይ፣ በጣም አስገራሚ ነው።
መሴ የስልጠናውም አካል እንኳን ባይሆን ሄዶ መጠየቁ እኔ ትክክል ነው ነው የምለው። ምክንያቱም ነዳጅ ሁላ እኮ ሊጨርስ ይችላል ገና ሲፈልግ አቅጣጫ ጠፍቶበት እዛው ላይም እኮ መጋየት አለ።
በነገራችን ላይ እንግዲህ አሁን የማሰልጠኛ ተቋሙ ወይም የ military mission ነው ይሄ፣ እንደ አንድ mission ተደርጎ ተሰጥቶት ነው። ይህንን አቅጣጫ ፈልገህ በራስህ የፈለክበት አስነስተህ እዚህ ቦታ ላይ ብቻ በዚህ ሰዓት እረፍ ተብሏል። ይሄ ነው mission ኑ፣ ይሄ ነው task ኡ። ስለዚህ የከባድ መኪና ሹፌሮች ሊያውቁ ይችላሉ። እነሱ የማይረግጡት ቦታ የለም ብሎ አቁሞ። በነገራችን ላይ አንዳንድ information እኮ ስትፈልግ በአቅራቢያ ወዳለ ጸጉር ቤት ትሄድና መጽሔት ታነሳለህ። ታውቃለህ፣ እዛ መጽሔቶች ላይ ጋዜጦች ላይ የመስሪያ ቤቶች፣ የሆቴሎች ወይም የተለያዩ አንተ የምትፈልጋቸው መረጃዎች አሉ እና ሰዎች አንድን ነገር ሲፈልጉ ወደ መጽሔት አቅራቢያቸው ወደሚገኝ ጸጉር ቤት ወይም መጽሔት ወዳለበት ቦታ ሄዱና ከጀርባው ላይ ወዳሉ፣ of course እዚህ በደንብ በተደራጀ መልኩ ላይኖር ይችላል። ውጪ እንደዛ ነው የሚያደርጉትና ይህም ሰውዬ ይህን ነው አማራጭ የተጠቀመው። ገኔ ትበራለህ?
አይ፣ እኔ ሄሊኮፕተሩ ከላይ ሆኖ እኮ ነው የሚያየው ከተማውን። እነኚህ የከባድ መኪና ሹፌር መሬት ላይ ሆኖ ነው ከተማው የሚያውቁት ማለት ነው።
እዛ ጋር እንሰት አለ ምናምን አለ ምናምን ተብሎ ነው አይደል እንዴ? ከላይ ሆኖ ሲያይ እኮ ፎቅም ካለ እኮ አይታይም።
በጣም ዝቅ ካላለ።
አዎ፣ ዝቅ ካላለ አይታይም ሄሊኮፕተሩ ማለት ነው። ግን የሬዲዮ ግንኙነት አያደርግም ምናልባት።
እኔ እንግዲህ መሴ እንዳለው ወይ የስልጠናው አካል ሆኖ ካልሆነ በጣም አስገራሚ ነው። ራሱ የሆነ ፊልም ነው የሚመስለው። ሮጦ ሄዶ ያናግረዋል። ሮጦ ይመለስና ሄሊኮፕተሯን ብድግ አድርጎ ይዞ ሄደ እና በአስገራሚነቱ ነው የወጣውና በምን መልኩ ራሱ ይሄ ነገር ይሆናል ግን ያለው የመከላከያ ተቋሙ በቃ ስልጠና ላይ ነው ያለው። Visual orientation የሚባል exercise እያደረገ ነው አብራሪው ነው ያለው።
ግን የሚወድቅ ይመስለኛል። ምክንያቱም ከባድ ነው። ጠላት ወረዳ ላይ ሄዶ እኮ ወታደሮችን መጠየቅ ማለት ነው። ጠላት ወረዳ ላይ በምን ታውቃለህ? ከላይ ሆነ የራስን እንትን በምን ታውቃለህ?
ካዛኪስታን የለም ጠላት ወረዳ፣ ለዛ ይሆናል እዛው ያገሩ።
አሁን እኛ እንፈትነን፣ እኛ ነው የምትፈትነን፣ እኛ ከየት
ወጥቶ አይሰራም፣ ስራ ይሰራል እኮ።
እየተከታተላችሁ ያላችሁት የመሴ ሪዞርት የዕለተ አርብ የካቲት 10 የ29 የሳምንቱ መዝጊያ ፕሮግራም ላይ እንገኛለን። ሄሊኮፕተር መንገድ ላይ አሳርፎ አቅጣጫ ጠቁሞ እንደገና ተነስቶ ወደዛው ፍለጋ የሄደውና በ military ስልጠና ላይ የነበረውን፣ በአየር በረራ ስልጠና ላይ የነበረውን ካዛኪስታናዊን ፓይለት ነው ኤልሲ ስትገልጽልን የነበረው።